ሰላም ሰላም፣ የተከበራችሁ ቅዱሳን እንደምን ከረማችሁ፣ እንደምን ሰነበታችሁ? የጌታችን የኢየሱስ ክርስቶስ ሰላም ጤና ይብዛላችሁ ለእናንተም ለቤተሰቦቻችሁ። እንደምን አላችሁ? ሳምንት ይህንን ሐሳብ አንስተን ስለ ጉቦ አንዳንድ ሐሳቦችን ተለዋውጠናል እና እንግዲህ ብዙዎቻችሁ ዘንድ ይሄ ጉዳይ እየተብላላ እንደሆነ አስባለሁ። እኔ ጋር የሚሰማኝ ስሜት እናንተም ጋር ስለሚሰማችሁ ጉዳይ ይዛችሁ ስለምትሄዱ ሁሉም ኢትዮጵያዊ ጉቦ በሊታ አይደለም። ሁሉም ኢትዮጵያዊ ሌባ አይደለም። የእውነት ወገን እንዳላችሁ አምናለሁ። ይልቁንም በክርስትና ህብረት ውስጥ ያላችሁ፣ በክርስትና ስም ያላችሁ denomination በጌታ በኢየሱስ ክርስቶስ ድናችሁ ዳግም የተወለዳችሁ ለሁላችሁም ይሄ መልእክት እጅግ አስፈላጊ ነው። ለቤታችሁ፣ ለህይወታችሁ፣ ለትውልዳችሁ ውድ የተከበራችሁ ሳምንት የቆምንበት እንግዲህ አለቆች ጭምር ጉቦ እንደሚበሉ ነው መጽሐፍ ቅዱስ እያጋለጠ ያለው። ይሸለማሉ ወይ? ምንድን ነው ዕጣ ፋንታቸው? ዕጣ ፋንታቸው አደጋ ነው። ወረድ ብዬ እናገራለሁ ዛሬ ኢሳይያስ 1 ላይ ቁጥር 23 ጀምሮ አለቆች አመፀኞችና የሌቦች ባልንጀሮች ሆኑ፣ ሁሉም ጉቦ ይወዳሉ፣ ዋጋም ለማግኘት ይሮጣሉ። ለድሃ አደጉ አይፈርዱም፣ የመበለቲቱም ሙግት ወደ እነርሱ አይደርስም፣ ጆሮ የላቸውም ማለት ነው። ግን ድሃን ለማገልገል፣ ምስኪን ለማገልገል፣ ሰፊን ህዝብ ለማገልገል ነው የተጠሩት። ነገር ግን ልክ ወንበራቸውን ሲይዙ እንደተለወጡና የሌቦች ባልንጀሮች እንደሆኑ፣ ከእውነት ፈቀቅ እንዳሉ፣ እውነትን ወደ ጎን እንደጣሉ፣ ፍራ እግዚአብሔርን እንደጣሉ እንመለከታለን። አለቆች ስልጣን ያላቸው ወንበር ያላቸው ማለት ነው። ስለዚህ ወዳጆች ሆይ ዛሬ ይሄንን ጉዳይ አብዛኛው እውቀት አብዛኛው መረጃ ሰፊ ህዝብ መካከል ስለሆነ፣ ባለጉዳዮች መካከል ስለሆነ እናንተ የእውነት ወገን የሆናችሁ ሁሉ በዚህ ጉዳይ ላይ አብዝተን ልንነጋገር ያስፈልጋል። እዚህ ውስጥ ለገቡት ወንድሞቻችን እህቶቻችንም ምንድነው ልንራራላቸው፣ ልንመክራቸው፣ ልናስቆም ያስፈልጋል። ፍርድ አለው፣ ቅጣት አለው። እግዚአብሔር ዝም አይልም። የድሆችን እንባ የድሃ አደጎችን ፍርድ ያጣመሙ ብዙ የሚሰሙ ነገሮች አሉ። በየአካባቢው ላይ ብዙ የሚሰሙ ነገሮች አሉ። ይበልጡን እናንተ ደግሞ በአካል የምታውቁትን ብዙ ነገር እንዳለ አምናለሁና እንመለሳለን። ዛሬ እንቀጥላለን ወደ ትምህርታችን። የእግዚአብሔር ቃል ሁሉንም የመመዘን አቅም አለው፣ ሚዛን አለው እግዚአብሔር እንደ ስራችን ማለት ነው። አለቆች አመፀኞች ሆኖ የሌቦች ጓደኛ እንደሆኑ እግዚአብሔር ሳይሸፍን ነግሮናል። ሌላም ደግሞ ይቀጥላል። ወደ መንፈሳዊ ክፍል ስንገባ ሚክያስ 3:11 ላይ አለቆቿ በጉቦ ይፈርዳሉ፣ ካህኖቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ ይለናል የእግዚአብሔር ቃል። አስደንጋጭ ነው። እነዛ አስተዳደራዊ ናቸው። እነኚህ ደግሞ ወደታች ስንወርድ ጭራሽ መንፈሳዊ ለእግዚአብሔር ቅርብ ነን የሚሉ፣ እግዚአብሔር በእኛ በኩል ለሕዝቡ ይናገራል የሚሉ ካህናት በሕዝብና በእግዚአብሔር መካከል የሚቆሙ ዘወትር እግዚአብሔርን ፊት የሚያዩ የሕዝቡን ኃጢአት መስዋዕት የሚያቀርቡ ምን አደረጉ ይለናል መጽሐፍ ቅዱስ። አለቆች ገብቷል። አሁንም አለቆቿ በጉቦ ይፈርዳሉ ይልና ካህኖቿም በዋጋ ያስተምራሉ። በነፃ እየተሰጠው ምን ያደርጋሉ? በዋጋ ያስተምራሉ። ገንዘብ ሳይቀበሉ በጭራሽ ህዝቡን ትምህርት እውቀት አይሰጡም። ቃለ እግዚአብሔርን ማለት ነው። ነቢያቶቿ በገንዘብ ያሟርታሉ። ሟርት ያለበት የእግዚአብሔር ቃል ምክንያት ስላለው ነው። ምክንያቱም የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ ካልሆነ ትንቢት ሁሉ ሟርት ነው። ከእግዚአብሔር ከመንፈስ ቅዱስ ውጪ የሚንቀሳቀስ እንቅስቃሴ፣ መንፈሳዊ ንግርቶች በሙሉ ሟርቶች ናቸው። እግዚአብሔር ተለይቷቸው ድሃ አደጉን ጉሮሮ ይዞ እየበደሉ ለገንዘብ ሰግዶ እያለ ለገንዘብ ዝቅ ብሎ አንገታቸውን ደፍቶ እያለ እግዚአብሔር ወደ ጎን ትቶ አገልግሎታቸውን ዕቁብ አድርጎ ሳይቆጥሩ እነኚህ ሰዎች በገንዘብ በዋጋ ያስተምራሉ። ካህኖች ይሄ ህዝብ ምንድነው ተስፋ ያለው? አስደንጋጭ ዘመን፣ አስደንጋጭ ጊዜ። ወዴት ነው ይሄ ህዝብ? አለቆች ሌቦች ከሆኑ፣ ካህናት ወደ እግዚአብሔር ያቀርበናል፣ በእውነት የእግዚአብሔርን ቃል ይሰጠናል፣ እውቀት ይሰጠናል ያሉት በገንዘብ ሲያስተምሩ፣ ነቢያቶቻቸው ገንዘብ ተቀብለው የሰውን የልቡን ፍቃድ የሚተርኩ ከሆነ፣ የሚያሟርቱ ከሆነ፣ እንደ ቃሉ ነው የምናገሩ። ከዚህ በላይ የሚያስደነግጥ ዘመን የለም። ይሄ ዘመን ደግሞ በእኛ ዘመን ይሄ ነገር በዚህን ሰዓት እየሆነ ነው ያለ። የተከበራችሁ እንደው እግዚአብሔር ይሄንን ስገልጥ ዝም ይላል ወይስ ይፈርዳል? በቃ ተናግሮ ብቻ ዝም ብላል እግዚአብሔር? ነገርን ገልጦ ብቻ ዝም ብላል እግዚአብሔር? አይልም። ይፈርዳል። በደንብ አድርጎ ይፈርዳል። ዛሬ በህይወት ያለን ሰዎች ነገ አንኖርም። ልብ አድርጉ። ብዙ ገንዘብና ሙሰኝነትም ገንዘብ ያጠራቀመ ሰው አንድ እንጀራ ነው የሚበላው። አንድ አይነት ህይወት ነው ያለን፣ አንድ አይነት እስትንፋስ ነው ያለን። ሳንበላ ከምንሰናበት ፍርድ ወደ ቤታችን ከመግባቱ በፊት ከዚህ ነገር ውስጥ እንድንወጣ እግዚአብሔር ቃል ይናገረናል። ዛሬ ምናልባት ይሄንን ዘግታችሁ የምትሸሹ ሰዎች የትም አታመልጡ። ምናልባት ይሄን ድምፅ ሰምታችሁ ርዕሱን አይታችሁ አይመለከተኝም ብላችሁ ኢግኖር ብታደርጉ ነገ አንኳኩቶ ወደ ህይወታችሁ ይመጣል። ሰንሰለት ይዞ ይመጣል። ቅጣት ይዞ ይመጣል። እግዚአብሔር ይሄንን የካህናትንም የአሳቾች የነቢያትንም ገበታ የሚገለብጥበት ጊዜ አለ። በእግዚአብሔር ዘንድ ብዙ አቅም አለ። ርህራሄ በዝቶ ነው እንጂ። ስለዚህ ውድ የተከበራችሁ እንዲህ አይነት አስጨናቂ በብሉይ ኪዳንም በዛም ዘመን በነ ሚክያስ ዘመን የነበረው ነገር በዚህን ዘመን አሁን በአይናችን እያየን ስለሆነ የእውነት ወገን የሆናችሁ ለእውነት የቆማችሁ ወንድሞቻችንን እናድን። እያወቅን ዝም አንበል። አስተማሪዎች፣ የዚህ ማህበርተኛ ያልሆናችሁ መምህራን፣ እግዚአብሔር ቃል ሰባኪያን በዚህ ርዕስ ላይ በስፋት መስበክ መጀመር አለብን። ህዝብ እየተጨነቀ ነው። ጩኸት በዝቷል። ጫና በዝቷል። ሰው መጽናኛ መጠጊያ አጥቷል። ካህኑም እንደዛው ነው። ነቢዩም እንደዛው ነው። ሁሉ ገንዘብ አስቀድመዋል። ስለዚህ እናንተ በዚህ ህብረት ውስጥ የተቀላቀላችሁ፣ በዚህ ስም ውስጥ የተቀላቀላችሁ ወንድሞች እህቶቻችን በሰላም እንድትወጡ ፍርድ ስላለው እግዚአብሔር ድንገት ስለሚመጣ ይህንን ሰው ሰራሽ ለገንዘብ የሰገዱትን ገበታ ድንገት ስለሚገለብጥ እግዚአብሔር አምላክ ቶሎ ብላችሁ እንድታመልጡ የእግዚአብሔር ቃል ወደ እናንተ ተልኳል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እንግዲህ እንዲህ አይነት የከፋ ዘመን ውስጥ አሁንም አለንና እግዚአብሔር ደግሞ የሚገርመው ነገር እንዲህ ይላል የእግዚአብሔር ቃል፣ እግዚአብሔር ከእነርሱ ጋራ የለም፣ እነሱ ግን እንዲህ ይላሉ። ከዚህም ጋር ይላል፣ አያይዤ ላንብበው፣ 3:11፣ ሚክያስ 3:11፣ አለቆቿ በጉቦ ይፈርዳሉ፣ ካህኖቿም በዋጋ ያስተምራሉ ይልና ነቢያቶቿ በገንዘብ ያሟርታሉ ካለ በኋላ ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ ይላሉ እነዚህ ፌዘኞች። ይገርማል። እግዚአብሔር ጭራሽ ከኛ ጋር ነው ብሎ በጣም አስደንጋጭ ነገር። ለካ ልብ ሲዘጋ፣ አይምሮ ሲዘጋ ሰው ጥቂት እንኳን የማስተዋል ልቅላቄው እንኳን ለካ አይቀርለትም። እግዚአብሔር ከእንዲህ አይነት መታወር ያድነን። ጭራሽ እግዚአብሔር ከጉበኝነታቸው ጋር ከሌብነታቸው ጋር ምንም ስላልተደረጉ ፍርድ ስላላገኛቸው በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ ስላልተቀሰፉ እንደ እግዚአብሔር ከኛ ጋር አይደለምን ብሎ ይፎክራሉ ብሎ ይናገራል የእግዚአብሔር ቃል።
እንግዲህ ወገኖቼ ይሄንን ሁላችንም አንድ ላይ ተሰልፈን የምንዋጋው ነው። እያንዳንዳችን በጉዳይ የተለያየ ቦታ ላይ መገኘታችን የግድ ነውና እንዲህ አይነት ነገሮችን ዛሬ ከእውነት የእውነት ወገን የሆናችሁ፣ በጽድቅ በቅድስና የምታምኑት ክርስቲያኖች በሙሉ ከዚህ ነገር ጋር የክርስቶስን አርማ አንግባችሁ እንድትነሱ፣ መጽሐፍ ቅዱስ የሚለውን እያላችሁ እንድትኮንኑ አደራ ለማለት ፈልጋለሁ። እግዚአብሔር እየተመሰገነ ይሁን። እንግዲህ ይህ ከሐሰት ትምክህት ወይም ደግሞ እግዚአብሔር ዋጋቸውን አይከፍልምን? እኔ ደግሞ የኔ ጥያቄ ነው። ይከፍላል፣ ዝም አይልም፣ ይፈርዳል፣ ዋጋቸውን ይከፍላል። መዝሙር 12:5 ላይ እንዲህ ብሏል እግዚአብሔር፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል ይላል። አሁን መቼ ነው? ያለፈ በብሉይ ኪዳን አይደለም። አሁን በዛን ሰዓትም አሁን፣ አሁንም አሁን፣ አሁንም አሁን ብሎ የሚለው ድንገት የሚሆን ነገር ማለት ነው። ድንገት የበላነውን ሳንውጥ፣ ድንገት ያወጣነውን እቅድ ሳናሳካ እነሳለሁ። የድሆችን እንባ ያብሳል፣ የጨቋኞችን ክንድ ግን እግዚአብሔር ያሟሽሻል፣ ያደቃል። እንግዲህ ወረድ ብዬ ሳይ የእግዚአብሔር ፍርድ በአገር ደረጃ ቅጣት ጀመረ። አሁን ምን ያደርጋል እግዚአብሔር ካል ይኸው ላምጣ። አሁን ጀመረ ቅጣት። ምን? ሚክያስ 3:12፣ በእናንተ ምክንያት ቤቱ ከላይ በጠቀስኳቸው እነዚህ ሌቦች፣ እግዚአብሔርን ክብር ተሸክሞ ከተራ ነገር ጋር የተቀላቀሉ ካህናት፣ ነቢያት የተባሉ አለቆች፣ ቀጥሎ እንዲህ አለ እግዚአብሔር፣ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል አለ። ምን አይነት ቁጣ በአገር ደረጃ ምድሪቱ ላይ እንደወረደ ይህንን መጽሐፍ ቅዱሳችሁን ከፍታችሁ ተመልከቱት። አስደንጋጭ ነገር አብቅቷል። የእግዚአብሔር ቅጣት እዛው ጋር ነው ያበቃ ብላችሁ የምትሉ ከሆነ የለም፣ ይሄ ግፍ እንዲሻገር እግዚአብሔር አልፈቀደም። ኢየሱስ ክርስቶስ ምሕረትን ነው የጨመረልን፣ ምሕረትን ነው ያበዛልን እንጂ ለማይመለሱ ይህ ቅጣት አገርንም ጭምር የሚያስቀጣ ሊሆን እንደሚችል የእግዚአብሔር መጽሐፍ ያስተምረናል። ክብር ለእግዚአብሔር ይሁን። ሚልኪያስ 2:9 ላይ ስለዚህ መንገድን እንዳልጠበቃችሁ ይላል። ይሄን ቃል በደንብ እንስማ። በሕግም ለሰው ፊት እንዳዳላችሁ መጠን እኔ ደግሞ በሕዝብ ሁሉ ፊት የተናቃችሁ የተዋረዳችሁ አድርጌያችኋለሁ ይላል የሰራዊት ጌታ እግዚአብሔር። ምን ልክ ባረጋችሁት መጠን አያችሁ፣ በመጠን እንዴት እግዚአብሔር ከፋይ እንደሆነ። ስለዚህ መንገድን እንዳልጠበቃችሁ በሕግም ለሰው ፊት እንዳዳላችሁ መጠን እኔ ደግሞ በሕዝብ ሁሉ ፊት የተናቃችሁና የተዋረዳችሁ አድርጌያችኋለሁ ይላል። ይህ ሁሉ ግፍ ሲፈጸም እንግዲህ እግዚአብሔር ያያል ማለት ነው። ምናልባት እግዚአብሔር ያይ ይሆን አይደለም፣ ያያል። ሚዛን አለው በእጁ ላይ። ማየት ብቻ አይደለም፣ መመዘን ብቻ አይደለም፣ ፍርድን ይሰጣል ጠብቆ እንደሰሩት መጠን። እኔ ሙሰኛ ስከብር፣ ሌባ ስከብር፣ በሰላም ህይወቱ ሲከናወን አላየሁት። ንስሐ ገብቶ ካልሆነ። እግዚአብሔር የረዳው ዘኬዎስን ከአዲስ ኪዳን ልናስታውስ እንችላለን። እንደሱ አይነት ልብ ያላቸው ሰዎች ይተርፋሉ። ራሱ ኢየሱስ ክርስቶስ ቤቱ ሲገባ ተናዘዘ። በቃ እመልሳለሁ አለ። እያንዳንዱን ነገር እሱ ጋር ያለውን ያውቃል። ውዴ ተከበራችሁ፣ ፍርድ ውስጥ ገብተን ከሆነ ፍጠኑ፣ የመውጣት ጊዜ ዛሬ ነው። ይሄ መልእክት ወደ ጆሯችሁ እንደደረሰ ፈጥናችሁ እርምጃ ውሰዱ። የተከበሩት ውድ ወገኖቼ፣ ንስሐ ገብቶ የግፍና የደም የእንባን ወንበር እንደለቀቁ እግዚአብሔር በሌላ መልክ እንዳከበራቸው ሁሉ ባለፈ እንደመሰከርኩላችሁ አሁንም ጊዜ አላችሁ። ይሄ መልእክት ጆሮአችሁ ላይ ከደረሰ በኋላ ይሄን እርምጃ ውሰዱ። በስህተትም በእውቀትም ያለ እውቀትም እዚህ ውስጥ የተቀላቀላችሁ ሰዎች፣ ስማችሁ የተጠቀሰ፣ ግሩፓችሁ የተጠቀሰ፣ ካህን ልትሆኑ፣ ነቢይ ልትሆኑ፣ አሳዳሪ አስተዳዳሪ የምትሆኑ ሰዎች ተጠንቀቁ፣ ትረፉ፣ ዳኑ። ለትውልድ ለህዝባችሁ፣ ልጆች፣ ቤተሰብ ያላችሁ ሁሉ በዛ መጠን እኔ ከፍላችኋለሁ ብሏል እግዚአብሔርና ከዚህ ማስጠንቀቂያ መትረፍ ይሁንልን። አሞጽ 5:11 ላይ እንዲህ ይላል፣ ድሃንም ደብድባችኋልና የስንዴውንም ቀረጥ ከእርሱ ወስዳችኋልና ከተጠረበ ድንጋይ ቤቶችን ሰርታችኋል፣ ነገር ግን አትቀመጡባቸውም። ያማሩ ወይን ቦታዎች ተክላችኋል፣ ነገር ግን ከወይን ጠጃቸው አትጠጡም። ቁጥር 12 ጻድቃኑን የምታስጨንቁ ጉቦኑም የምትቀበሉ በበሩም አደባባይ የችግረኛውን ፍርድ የምታጣምሙ እነሆ እናንተ ሆይ በደላችሁ እንዴት እንደበዛ ኃጢአታችሁ እንዴት እንደጸና እኔ አውቃለሁና ይላል። ጌታ ኢየሱስ ለዘላለም ስሙ የተባረከ ይሁን። ስለዚህ እግዚአብሔር ያውቃል፣ የተሰወረውንም ያውቃል፣ የተደበቀውን ሕግ አልደረሰብንም የምንለውንም ያውቃል። እኔ አውቃለሁ አትበሉ ማለት። ጥሩ ጌጠኛ ቤት ሰርታችኋል፣ ጥሩ ወይን ተክላችሁ ለመበልጸግ ወስናችኋል፣ አትበሉ። የህዝብ እንባ ነው፣ የህዝብ ደም ነው ማለቱ ነው። እንግዲህ እግዚአብሔር ዛሬ ምክር አለው። ኢዮብ 36:18 ላይ ቁጣ ለስድብ አያታልል፣ የመማለጃ ብዛት ፈቀቅ አያድርግ ይላል። አንዳንድ ጊዜ የሚያባብሉ ነገሮች ወደ ህይወታችን ይመጣሉ። ስጋችን ክፉ ነውና በመንፈስ ካላሸነፍነው በስተቀር ውድ ወገኖቼ ምናልባት አንድ የሆነ ነገር ያሟላልኝ ይሆናል፣ ይደፍንልኝ ይሆናል ብለን የምንላቸው ነገሮች በፍጹም እርም ስለሆኑ ከበስተጀርባቸው በዛ በምናደርጋቸው ማጭበርበር ወይም ደግሞ በምንሰራቸው ክፉ ስራ ዋጋ የቅጣት ዋጋ ተተምኖ ስለተቀመጠ ሳንበላ እንዳንሞት ሳንደርስበት አትበሉም አለ። እነዛን በሙሉ አትበሉ፣ እበላለሁ ያልከውን፣ ጥሩ ቤት እኖራለሁ ያልከውን አትኖርበትም ስላቸው እንመለከታለን። ለኛ ትምህርት ይሁን ይሄ ነገር ይሰማን ይሁን በዚህን ሰዓት። ስለዚህ ውድ የተከበራችሁ ቅዱሳን ይሄ ሐሳብ እንግዲህ እግዚአብሔር ማስጠንቀቂያ ሰጥቷል። ይሄንን ማስጠንቀቂያ ተላልፎ የተለያየ እርም ወደ ቤቱ ይዞ የሚገባ ሰው ለቤተሰቡ ለትውልዱ በደልን ነው የሚያወርሰው፣ ኃጢአትን ነው የሚያወርሰው። ከዚህ የተነሳ ትእዛዝ አይደለም፣ የፍቅር ስብከት ነው፣ የፍቅር መልእክት ነው። ወንድሞቼ፣ እህቶቼ፣ ልጆቼ የምትሉ ሁሉ ከዚህ ልታመልጡ ልትድኑ ይገባቸዋል። ይሄ ታች ላሉት ችግር ለመድፈን የሆነ ነገር ለመወጣት እንዲህ ሐሳብ ያላችሁ በሙሉ በፍጥነት ከዚህ ነገር ውስጥ እግዚአብሔር ከሚቀጣችሁ ያንን ቅጣት ወደ ትውልዳችሁ ይዛችሁ ወደ ቤታችሁ ይዛችሁ ከምትገቡ፣ ብዙ መኖር ስትችሉ ሳትኖሩ ከምትወገዱ፣ ምክንያቱም ይሄ ማወራው ቃል ከእግዚአብሔር መጽሐፍ ያነበብኩትን ነው። አይኖሩም ነው እኮ የምለው፣ አይኖሩበትም፣ አይኖሩበትም ይለናል። ስለዚህ አይኖሩም ካለ እግዚአብሔር ማን ይኖራል? አይ እኔ ምንም አልሆንም የሚል ሰው ማን ነው? እርሻቸውን አስፍተው እንበለጽጋለን ችግር አይደርስብንም ለሚሉም ደግሞ በፍጹም ያንን ወይን ጠጃችሁን አትጠጡም፣ አትረኩም፣ የግፍ ገንዘብ ነውና ይለናል። ሌላው የሚያስጠነቅቀን ምንድነው? ኢሳይያስ 5 ቁጥር 23 ላይ በደለኛው ስለ ጉቦ ጻድቅ ለሚያደርጉ ይሰማ ይሄ ቃል፣ ጻድቁንም ጽድቅ ለሚያስወግዱበት ወየውላቸው፣ ወየውላቸው። ቃሉን ልድገመው። በደለኛውን ስለ ጉቦ፣ ጉቦ ተቀብሎ ማለት ነው። በደለኛው ነው፣ ኃጢአተኛው ማለት ነው። ጸድቀሃል የሚሉት ማለት ነው። ጸድቀሃል፣ ጻድቅ ነህ የሚሉት፣ የጻድቁንም ጽድቅ ደግሞ የሚያስወግዱ ጻድቁን ኃጢአተኛ የሚያደርጉ ወየውላቸው። ይሄ ዘመን አሁን ባለንበት እኛ በደረስንበት በእኛ ትውልድ መካከል ይሄ እንደሚኖር ውስጤ ይረዳል። በእግዚአብሔር ቤት ሳይቀር እንዲህ አይነት ጸያፍ ነገሮች፣ እንዲህ አይነት አደገኛ ነገሮች፣ አደገኛ መርዞች እንደገቡ ይሰማሉ። ስለዚህ ይህንን የምታዩ የእግዚአብሔር አገልጋዮች፣ ይህንን የምትሰሙ፣ ድንገት ከፍታችሁ ያያችሁ እግዚአብሔር ከእናንተ ጋር ይሆናል። ከእውነት ጋር ወግኑ፣ ወንድሞቻችሁን አድኑ። የዳነ ሕዝብ እየጠፋ ስለሆነ፣ የዳነ ሕዝብ ወደ ፍርድ እየገባ ስለሆነ፣ የዳነ ሕዝብ ወደ ቅጣት እየወረደ ስለሆነ፣ የተከበራችሁ አገልጋዮች ለእናንተ መልእክት አለኝ። የዚህ ማህበር ያልሆናችሁ ወንድሞች እህቶች፣ ብዙ መምህራን፣ ብዙ አገልጋዮች፣ ብዙ ሰባኪያን አላችሁና ዝም አንበል። እኔ በትንሹ በታናሽነት ይህን ስናገር በብዙ መናገር የምትችሉ ሰዎች ከእናንተ ውስጥ እግዚአብሔራዊ የሆነ መልእክት ይውጣ፣ ይኮንን ይሄ ነውረኛ ነገር ምድራችን ላይ ትውልዱን በተወለደበት ምድር አገሩን እንዲጠላ፣ ኢንቨስተሮች አገራቸውን ጠልቶ ወደ መንግስት መስሪያ ቤት ላለመቅረብ፣ ላለመድረስ፣ ሰው መታወቂያ ለመጠየቅ በዚህን ሰዓት የሚሳቀቅበት፣ የሚጨነቅበት፣ ከቀላል እስከ ላይ ስልጣን ድረስ ሁሉ ነገር ጭንቅ የሆነበት፣ ወደ መንግስት ቢሮ ሰው መሄድን የፈራበት፣ በሀገሬ በምድሬ በትውልዴ መካከል ነው ያለው ብሎ እንዳይመካ ያደረገ ነገር ይሄ ከአጋንንት ዓለም ልብን ያደነደነ አጋንንታዊ ስራ የምናዋርድበትን ቃለ እግዚአብሔር ለማስተማር ከዚህ ሐሳብ ጋር እንድትተባበሩ፣ ይሄ ርዕስ እንዲሆነን ለእያንዳንዳችን የቤተ ክርስቲያን ድምፅ እንዲሆን ይሄ ጉዳይ በእግዚአብሔር ቤተ ክርስቲያን ውስጥ ቤተ ክርስቲያን ልታስተምር የተገባት ሕዝብ ስላላት መልእክተኛም ስለሆነች ሌላውን ከእሳት እንደምትታደግ ሁሉ ወደ እግዚአብሔር መንግስት ከገባ በኋላ ወደ እሳት የሚመለሰውን ሕዝብ መመለስ እንድትችል ዛሬ ይሄ መልእክት ሁላችንም እንድንካፈል፣ ሁላችንም share እንድናደርግ፣ እግዚአብሔር ከእውነት ጋር ይቆማል። ይሄ አገልግሎት ደግሞ ይሄ ሜዲያ ደግሞ እውነትን ለመግለጥ ራሱን የሰጠ አገልግሎት ነው። እውነተኞች የሆናችሁ ሰዎች ኑ አገልግሉ፣ ደውሉልን። ክብር ለጌታ ለእግዚአብሔር ይሁን። እንግዲህ እግዚአብሔር አምላክ በእያንዳንዱ ጉዳይ በእያንዳንዱ ሐሳብ እሱ በሰጠን በምንመለከተው ከንፈር መምጠጥ ሳይሆን ህዝባችንን ማስተማር፣ ህዝባችንን መመለስ ኃላፊነት አለብንና ይህንን የመሳሰሉትን በርካታ ነገሮች አዘጋጅተናል። ያልተነኩ ርዕሶች፣ ያልተሰበኩ ርዕሶች፣ እነዚህን የመሳሰሉትን በስፋት እንወያይበታለን። ከእናንተ ጥያቄ እንቀበላለን። ይህንን በነፃነት እንደሚገባ ሚዲያችሁን ተገልገሉበት፣ አገልግሉበት። እግዚአብሔር አምላካችን የተባረከ ይሁን። እንጸልያለን። በሰማይ በምድር እየከበርክ እውነተኛና ጻድቅ እግዚአብሔር በጌታችን በኢየሱስ ስም ስለሰጠን እውነት ስለሰጠን ቃል እናመሰግንሃለን። ቅዱሳን ባሪያዎች፣ አገልጋዮች፣ ተገልጋዮች አቤቱ የዘላለም አምላክ በክርስትና ጥላ ስር ያሉት ሁሉ፣ ክርስቶስን የሚያውቁት ሁሉ በዚህን ሰዓት ከዚህ መርዝ ገዳይ ትውልድ ገዳይ ከዘር ወደ ዘር እርግማንን ይዞ የሚሻገር ከሙሰኝነት ከጉበኝነት እግዚአብሔር ሆይ መዳን እንዲችሉ የዘላለም አምላክ እንድትረዳቸው፣ ደንግጦ ወደ ንስሐ እንዲመለሱ እግዚአብሔር አባትና አምላክ መንፈስ እንዲከብዳቸው፣ እጅ እንዲከብዳቸው እግዚአብሔር ሆይ ከዚህ ካስጸያፊ ነገር ላይ እንዲሸሹ እንዲወጡ እንድትረዳቸው እለምንሃለሁ። ሌሎች ቤተክርስቲያን ለዚህ ሳይሰማት እስካሁን የዘገየች ቤተክርስቲያን ይህንን ህዝቧን እንድታስተምር እውቀትን ምስጢርን እንድትገልጥላቸው በጌታ በኢየሱስ ስም ጸለይን። እናመሰግናለን። ክብር ላንተ ይሁን በኢየሱስ ክርስቶስ ዘላለማዊ ስም አሜን።
ተመልካቾቻችን ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው። እኔ ደግሞ ተስፋዬ ካሳሁን የሲኤምኤን ቴሌቪዥንና ሬዲዮ ዋና ስራ አስፈጻሚ ነኝ። ሲኤምኤን ቴሌቪዥንና ሬዲዮ የእግዚአብሔር መንግስት የሚያገለግል የቴሌቪዥንና የሬዲዮ ጣቢያ አገልግሎት ነው።
በተለያዩ አጋጣሚዎች ወይም በተለያዩ የማህበራዊ ሚዲያ ድረገጾች እንደዚሁም በሳተላይት ወደ እናንተ እየደረሰ እያገለገልን እንገኛለን።
ማን ነው መሰበክ ያለበት? ለትምህርታችን የተጻፈው መጽሐፍ ቅዱስ።
ይህ ዋና ዓላማው የሆነ እናደርጋለን። ይህንን ያቀረብኩላችሁ ተስፋዬ ካሳሁን ነኝ። በሲኤምኤን ቴሌቪዥንና ሬዲዮ አገልግሎት ተገልገሉ፣ ለሌሎችም share አድርጉ። ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው።